እባክህ ወንድሜ፣ እያየኸኝ እንኳን እኮ አይደለም። ይሄ ደግሞ በጣም ያማል።
አንቺም ትታመሚያለሽ። አሁን ሰው እየሆንሽ ነው ማለት ነው። ሰው የሚሰማው ስሜት እየተሰማሽ ነው።
እንዴ ወንድሜ፣ ይሄ ደግሞ ምን ማለት ነው? ማለት እኔ ሰው አይደለሁም? ስሜት የለኝም? ድንጋይ ነው የምመስልህ?
እኔ እንጃ፣ እኔ አላውቅም። ምናልባት አንቺ የምትይው ስሜት ሊኖርሽም ላይኖርሽም ይችላል።
ወንድሜ ቆይ ይሄን ያህል ጎድቻለሁ ማለት ነው?
ዛሬ ግን ደህና ነሽ? ምንድን ነው የተፈጠረው?
ናታን፣ ጠዋት የነበርክበትን ሁኔታ ሳይ እንዳላጣ ፈራው። ስትወጣ ራሱ ተመልሰ የምትገባ አልመሰለኝም ነበር።
በቃ አሁን ተረጋግቻለሁ። ምንም አልሆንም። ግቢና ተኚ።
እሺ ወንድሜ፣ በቃ አንተንም አልረብሽም። ደህና እደር።
ዛሬማ የሆነ ነገር ሆናለች።
እፉዬ ውሎ እንዴት ነበር? እኔማ ስትገቢ እኮ አላየሁሽም። አጋጣሚ ክፍልሽ መብራት ሲበራ አይቼ ነው የመጣሁት። በምን ሰዓት ገባሽ?
ትንሽ ቆየሁ። ውስጥ ነበርሽ መሰለኝ አላየሁሽም።
እንዴ ታዲያ እራት ሳትበይ ነው እንዴ የምትገቢው? አንቺ ልጅ እየቀበጥሽ ነው። እኔ እዚህ ክፍልሽ እያመጣሁ ለምደሽ ወደ ሳሎን መውረድ እኮ አስጠላሽ።
አረ እንደሱ አይደለም፣ መብላት ስላልፈለግኩ ነው እንጂ ብበላ ኑሮ እዛው እቀመጥ ነበር።
ምንድን ነው ፊትሽ ቅይር አለብኝ?
ምን ሆነ ፊቴ?
ፍክት አለብኝ። እኔ የማላውቀው አንድ አዲስ ነገር እንዳለ እየነገረኝ ነው።
አይ ምንም አዲስ ነገር የለም ይመስለኛል። ፊቴ እየዋሸ ነው።
አአ አይመስለኝም። ከፊትሽ ይልቅ ምላስሽ እየዋሸ እንደሆነ ያስታውቃል።
እሺ ልክ ነሽ፣ ግን ደግሞ ምን እንደሆነ አልነግርሽም።
እሺ በቃ አትጨነቂ። ዋናው የምፈልገው አንቺ ደስተኛ እንድትሆኝ ነው።
እሺ አመሰግናለሁ። አንቺ ሁሌም አጠገቤ ስላለሽልኝ በጣም ደስተኛ ነኝ።
እኔ ባይሆን ራትሽን ብይና አረፍ በይ።
አይ እራት እንኳን ይቅርብኝ፣ ማረፍ ብቻ ነው የምፈልገው።
እንዴ ለምን? ጠዋት ስትወጪም እኮ በስርዓት አልበላሽም።
እፉዬ ቀኑ ሙሉ ምግብ ሳንበላ አራበሽም? ቅድምም እቤት ጥዬሽ ሄድኩ።
እርቦኛል፣ ግን መምሸቱን ሳይና ቀኑ እንደዚህ ማለፉን ሳይ ባልበላና ባልመሸ ብዬ ተመኘሁ።
እጅሽን ሊያዘ እዚህ አካባቢ ሳንዱች ወይም የሚበላ ነገር ፈልገን የሰማዩን ድምቀት እያየን እንብላ እስቲ።
እኔ እኮ የውጭ ምግብ በልቼ አላውቅም።
ለምን? ፍቅረኛሽ እራት ውጭ ጋብዞሽ አያውቅም?
ይህን ነገር ስትል ለሁለተኛ ጊዜ ነው። እኔ በህይወቴ ፍቅረኛ ኖሮኝ አያውቅም።
እሺ በቃ ተይው። እኔ አብረሽኝ ጥሩ ጊዜ እንድናሳልፍ ስለምፈልግ ነው። እየበላን እየጠጣን walk እያደረግን ተፈጥሮን እያየን ጥሩ የትውስታ ጊዜ እንዲኖረን ስለምፈልግ ነው።
እሺ ግን እየመሸ እኮ ነው። ምግቡን እስከምንበላ ደግሞ በጣም ይመሻል።
እፉዬ walk ማድረግ ተፈጥሮን ማየት እፉዬ ሳልገደብ ከአንቺ ጋር የነፃነት ጊዜያቶችን ማሳለፍ ፈልጋለሁ።
ሲርበኝ መንገድ ላይ አንዳንድ ነገር በላሁ።
እፉዬ ለምን መንገድ ላይ ትበያለሽ? ቢያምሽስ?
አይ ግን አትጨነቂ። ምግቡን እኮ እኔ ብቻ አይደለሁም የበላሁት፣ ሌላም ሰው ሲበላው ነበር። እና ደግሞ ሌላ ሰው ካልታመመ እኔ ብቻ ምን የተለየ ነገር ኖረኝ ይታመማለሁ?
እሺ እፉዬ፣ ዋናው አንቺ ደህና መሆንሽ ነው። በይ አረፍ በይ። እንግዲህ ካልበላሽ ምን ይደረጋል?
ለአንተ ምንም ነገር ይገባሃል። እኔ አንተ ስታዝን ካየህ እኔም አዝናለሁ።
እርግጠኛ ነኝ ወንድሜ ሲነሳ ደስ ይሏል፣ ደግሞ ይወደዋል ብዬ ተስፋ አደርጋለሁ።
ግን ለምንድን ነው በጠዋት የምጨቀጭቅኝ? ምን አለ ትንሽ ብተኛ።
እማዬ እንደምታደርገው እኮ ቁርስ አንድ ላይ እንድንበላ ብዬ ነው። ያው እኔ መስራት ባልችልም ግን አሪፍ አድርጌ አቅርበዋለሁ። እንዴ ደግሞ ምንድን ነው ፊትክ ላይ በጣም ደስታ ይታያል።
ዛሬን ብቻ መኖር የሚል አዲስ የህይወት መርህ ጀምሬያለሁ። ዛሬን ደግሞ መኖር ራስን ደስተኛ ከማድረግ ይጀምራል።
እሺ በቃ ዋና ያንተ ደስተኛ መሆን ነው።
ጽዬ ደህና ነሽ?
አዎ ደህና ነኝ። ምን ነው?
አይ ምንም። ከዚህ በፊት አይቻት የማላውቃትን ጽዮን ስላየሁ ግራ ገብቶኝ ነው። እሺ አሁን ያቀረብሽውን እንብላ። ግን ይህን ሁሉ ምግብ ከየት አመጣሽ?
ልጅቷ ጋር ጠዋት ደወልኩኝና ቁርስ እንድትሰራልን ነገርኳት። ከዛ እሷ ቁርስም ሻይ ማፍልታልን ሄደች።
አይ ጥሩ አረግሽ። እኛ ብዙ ስለማንበላ ከሚበላሽ ትንሽ ትንሽ እንድታዘጋጅ ንገሪያት።
እሺ እነግራታለሁ። በል አሁን ቁርሳችን እንብላ አይደል?
ይህ ሁሉ ግብዣ ጓደኛሽን ለማግባት ስለተስማማው ደስታሽን ለማክበር ነው።
እንዴ ወንድሜ ቤዛን ለማግባት ተስማማህ እንዴ?
ምን አማራጭ አለኝ? እኔ እንደሆነ ሲፈጥረኝም አማራጭ እንዳይኖረኝ ሆኜ ነው የተፈጠርኩት።
አትሳሳት ወንድሜ፣ የመረጥከው ትክክለኛ ምርጫ ነው። ቤዝ ላንተ የምትገባ ምርጥ ሴት ናት።
ምርጥ ባትሆንስ ምን አማራጭ አለኝ? ለማንኛውም ቆንጆ ቁርስ ነበር።
እንዴ አትበላም? ያቀረብከውን እኮ ምንም አልነካኸውም።
በቃኝ፣ የሆነ የሚሄድበት ቦታ አለ። ደህና ዋይ።
እሺ ወንድሜ ደህና ዋል። ወንድሜ ቤዝን ለማግባት ተስማማ? ቆይ ግን እንዴት? ይህን ነገርማ ቤዝ ማወቅ አለባት። Hello፣ ደህና ነኝ። ኧረ አልተንተባተብኩም። መቼ መጣ? ኧረ በጣም ደስ ይላል። እሺ እሺ፣ እደውልልሃለሁ። ኧረ በጣም ደስ ይላል። እንገናኛለን። እሺ።
ቤዚዬ እንዴት አደርሽ?
እንዴት አደርሽ?
እንዴት ነው እጅሽ? ህመሙ እየቀነስልሽ ነው?
አረ እንደዚህ ነገር ተጀመረ አሽሙር መሆኑ ነው።
ይልቅ ዛሬ አንድ የምስራች ይዤልሽ መጥቻለሁ።
ምንድን ነው ንገሪኝ።
መስፍኔ አንቺና ናታ እንድትጋቡ ፕሮግራም እንዳዘጋጅለት ጠይቀኝ።
እውነት?
የእናንተ ጋብቻ መፍጠን ከአንቺ ይልቅ ለእኔ ይጠቅመኛል።
እውነት በጣም ነው ደስ ያለኝ። ይሄንማ ፂ ማወቅ አለባት።
እንዴ ፂ ጋር ታደርጋችሁ?
መጣላታችን ራሱ ረስቼዋለሁ እኮ። እኔማ ልብሴን ቀያይሬ ደውዬላት አገኛታለሁ ብዬ ነበር።
አይ ጥሩ ሀሳብ ነው። ስታገኛት ይቅርታ ጠይቂያት። ጓደኝነታችሁን ማደስ አለባችሁ። ምንም ቢሆን ደግሞ የናታን እህት ናት። እሱን አትርሺ።
የናታን እህት ባትሆን ራሱ እኮ እኔ በጣም ነው የምወዳት።
ብቻ እንደፈለግሽ፣ ግን እርቅ መፍጠር አለባችሁ።
እሺ።
ገነት እንዴት አደርሽ?
እንዴት አደርክ አቶ መስፍን?
ደህና ነኝ። ዛሬ ከቤተሰብ ጋር ሰብሰብ ብዬ እራት መብላት እፈልጋለሁ። አዘጋጅልን።
እሺ አዘጋጃለሁ።
ደህና ዋይ።
አሜን። ደህና ዋል። እንዴ እፉዬ፣ ዛሬ ደግሞ እንዴት ነው ያማረብሽ?
አምሮብኛል
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬም ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም።
የኔ ልጅ፣ እኔ የምፈልገው አንቺ ደስተኛ እንድትሆኝ ነው። አንቺ አዝነሽ ማየት አልፈልግም። በራስሽ ደግሞ እኔ ደስተኛ ሆናለሁ ካልሽ ደስተኛ ሁኚ። በአንቺ ደስታ ደግሞ እኔ ደስ ይለኛል። ብቻ ግን ለዛሬ ደስታ ብለሽ የነገ ህይወትሽ እንዳታበላሽ። አንድ ጸሐፊ ምን እንዳለ ልንገርሽ። ካለፈ ህይወትህ ተማር፣ ዛሬ ላይ እንደሚገባ እንደ ዛሬ ኖር። ዛሬ ላይ የኖርከው ለነገ መንገድህ ነውና አቅድ። ከትናንት ስንማር ዛሬ ላይ እንደሚገባን እንደ ዛሬ ስንኖር፣ ነገ ላይ ደግሞ አላማ ይዘን ስናቅድ ብዙ መልካም ነገሮች ወደ ህይወታችን ይመጣሉ ብሏል። እና ይፉዬ አንቺም ዛሬ ላይ ለነገሽ በደንብ አብጂ፣ በደንብ ስሪ።
አንዳንዴ ነገ የምትይው ቀን ላይኖር ይችላል። ዛሬሽን ለነገ ብለሽ ከተውሽው ነገሽ እየራቀሽ ይሄዳል። ዛሬሽን በጣም ስትወጂው ደግሞ ምን አለ ይሄ ቀን ባላለፈ ብለሽ ታስቢያለሽ። እኔ በበኩሌ ነገ የሚባል ቀን ባይኖርና ዛሬን ከምወዳቸው ሰዎች ጎን ብቆም ደስ ይለኛል።
አይ ልጄ፣ እንደዛ ቢሆንማ ሁሉም ሰው ደስታው ላይ ሲደርስ ያችን ቀን ያቆማትና እድሜ ልኩን ደስተኛ ሆኖ ይኖር ነበር። ሐዘን፣ ጥላቻ፣ መለያየት የሚባል ነገር ደግሞ አይኖርም ነበር።
መዋደድ ካለ መለያየት ባይኖር ምን ያህል ደስ ይል ነበር።
አይዞሽ፣ አንቺም ከታገሽ ፈጣሪ የእድሜ ልክ የራስሽ የሆነ ፍቅር ይሰጥሻል።
ተስፋ አደርጋለሁ።
እንዴ እንዴት መጣሽ? ደግሞ በሩማ ከፈተልሽ?
ሲጀመር የውጭ በር ክፍት ነበር።
እና ለምን መጣሽ? ተጣልተን የለ እንዴ?
አዎ ለካ ተጣልተናል። ምን አይነት ማረባ ሰው ነኝ፣ ረሳሁት እኮ።
ኧረ እየቀለድሽብኝ ነው።
እየቀለድሽ ያለሽውማ አንቺ ነሽ። ቆይ የእውነት ተጣልተናል? ቆይ ከልብሽ አስወጥተሽኛል? እኔና አንቺን እኮ ናታን አይደለም ያስተዋወቀን። ቆይ የኔና አንቺ ጓደኝነት እንዲሁ በቀላሉ የሚቀር ነገር ነው?
ግን እኮ አንቺ ትናንት ያልኩትን አንዱን እንኳን አልተረዳሽኝም።
በቃ እሺ ይቅርታ። ሰው አይደለው ሰው ደግሞ ያጠፋል። ጽዬ በእናትሽ ይቅርታ አልኩሽ አይደል እንዴ? በእናትሽ ይቅርታ አድርጊልኝ።
እሺ ይቅርታ የማደርግልሽ ግን እንደ ትናንቱ አይነት ነገር የማይፈጠር ከሆነ ብቻ ነው። ይኸውልሽ ቤዝ፣ እኔ አንቺንም ወንድሜንም በጣም ነው የምወዳችሁ። ሁለታችሁም አብራችሁ ብትሆኑ በጣም ደስ ይለኛል። ግን አንቺም ስለ እሱ እሱም ስለ አንቺ በፍጹም ክፉ ነገር እንድታወሩ አልፈልግም።
እሺ እንታረቅ። ደግሞ የምነግርሽ ነገር አለ።
ምን? እኔም እኮ ቅድም የሆነ ነገር ልነግርሽ ልደውልልሽ ስል ከዛ መጣላታችን ትዝ አለኝና ተውኩት።
አባዬ እኮ እኔና ናታንን ሊያጋባን ሉሊት ዝግጅት እንዲጀምር ነገራት።
ምን? በዚህ ፍጥነት? እኔም እኮ ወንድሜ ቅድም ለማግባት እንደተስማማ ነግሮኝ ነበር፣ ግን በዚህ ፍጥነት እንደሆነ አልነገረኝም።
እኔ ራሱ ጠዋት ሉሊት ነች የምስራች ብላ ነገረችኝ።
ግን ቤዝ፣ ወንድሜ ቤተሰቦቻችን በሌለበት ሲያገባ እኮ ይከፋል ነው ወይስ ሰርጉን ትንሽ ታቆዩታላችሁ?
አይ እነሱ እስከሚመጡ እንኳን የምንጠብቅ አይመስለኝም። ብቻ ግን በቅርብ ቀን ነው ቶሎ የምንጋባ ይመስለኛል።
በጣም ደስ ብሎኛል ውዴ። አንቺም ናታንም አብራችሁ ሆናችሁ ማየት ለእኔ ደስታዬ ነው። እሺ።
በጣም አመሰግናለሁ የኔ ቆንጆ።
ምንም አይደል።
አንዳንዴ ቤተሰብ ባይኖረኝ ብዬ እመኛለሁ። ቤተሰብ ባይኖረኝ አባትሽ ቤዛን በግድ እንዳገባ በፋይል አያስፈራራኝም ነበር።
ቆይ ስለዚህ ነገር ላናወራና ያለፈውን ታሪካችን ልንረሳ ቃል አልተገባባንም ነበር?
አዎ እሱማ ልክ ነሽ። ግን ይፉ
ወይ
ከፍቅረኛሽ ጋር አብራችሁ ምን ያህል ጊዜ ሆናችሁ?
ፍቅረኛ? አረ እኔ ፍቅረኛ ኖሮኝ አያውቅም።
አንቺ ካልሽሽ።
ግን ለምን ጠየከኝ? እንዴትስ ሊኖራት ይችላል ብለህ አሰብክ?
አይ ባለፈው የሆነ ሰው የሆነ ቦታ ስትገቢ ያየሽና ማለት ፔንሲዮን።
ሲናታ የነገረች ደግሞ እሷ ብትነግር ለምን እዛ እንደሄድን ትነግር ነበር። ቆይ ማን ነው የነገረ?
ጽዮን አብራሽ ነበረች እንዴ?
አዎ ጺም ቤዝም ነበሩ። መንገድ ላይ እየሄድን ስታመምባቸው በአቅራቢያችን የነበረ ፔንሲዮን ነበር፣ እዛ አስገቡኝ። እነሱ ራሱ ፔንሲዮን እንደነበር ያወቁት ራሴን ከሳኩበት ስነቃ ነበር።
ስለዚህ ጽዮንም ቤዛም አብረውሽ ነበሩ። አንቺ ደግሞ ራስሽን ስተሽ ተኝተሽ ነበር።
አዎ። ቆይ ምን ሆነሃል?
በል አንድን ነገር መቃወም መጠየቅ ካልቻልክ ድሮስ ከሰዎች ምን ጠብቀህ ነበር? ራስህን የት እንዳለ እስቲ ተመልከተው። የዚህ ሁሉ ችግር ደግሞ የአንተ ልፍስፍስነትና የአጉል እልክ ምክንያት። እህት እንደፈለገች ስታሾር እንደ በግ እየተነዳ ወጥመዷ ውስጥ ገባ። አሁን ምን ታመጣለህ? ከእህት ጋር ብትጋጭ ከቤዛ ጋር ብትጋጭ የምታመጣው ነገር አለ? ኤፍራታን እንደሆነ እንዳያታታል።
ምንድን ነው የሆንከው? እኔም አላውቀው አንተ የምታውቀው የተፈጠረ ነገር አለ እንዴ?
አረ በፍጹም። እንደውም ከዚህ ቦታ እንሂድና ሌላ ቦታ ዘና እንበል።
አይ ይህ አየሩ ደስ ይላል። እዚህ ተቀምጠን ማንም ሳይረብሸን ብናወራ ደስ ይለኛል።
አንቺን ደስ ካለሽ እና እዚህ መሆን ከፈለግሽ ችግር የለውም።
ምን እያደረግሽ ነው?
ስራሽ መሰለኝ ወልዊው።
አይ እኔ ሳሎን አንቺ ነሽ የምትወለዊው። ያሽ ወልዊ።
እየቀለድሽ ነው? ስሚ፣ እኔ እኮ ሉሊት ነኝ።
አንቺ አልማዝ ነሽ። ሉሊት አንቺ የፈጠርሻት character ናት።
ስሚ፣ አልማዝ በሚለው ስሜ ተጠቅመሽ ልታስፈራሪ ሞክረሽ ከሆነ ማንም አያምንሽም። አትልፊ።
እሱን ተይው እባክሽ። ልቅ አንስተሽ ወልዊ። እንደውም ደክሞኛል። ይህን ስጨርሽ እላይ ያለው መጸዳጃ ቤት ሄደሽ ታጸጃለሽ።
ይኸውልሽ እየተግባባን አልመሰለኝም። አሰሪሽ መሆኔን ረሳሽው እንዴ? በይ አሁን ኮተትሽን ሰብስቢና እዚህ ቤት ውጪ።
ወይዘሮ ሉሊት አልወጣም፣ አልወጣም። አዎ እልቁንስ የጣልሽው ወልዊ አንሺና ወልዊ። ውይ ለካ ልብስሽ ይቆሽሻል። ደግሞ አቶ ግርማ ውሽማሽ ባይወደውስ? አይ ምን ነው ደነገጥሽ? እኔ እኮ እንደው ሚስጥር መቋጠር የሚባል ነገር አላቅበትም። እንደው
ምንድን ነው የምትቀባጥሪው?
ቀበጣጠርኩ እንዴ? አሁን አፌ ሞልቼ ስለ ውሽማሽ ሳወራ እንደው ሌላ ሰው ቢሰማኝስ? አይ እንደው ልክ አልሰራውም እኮ እንደው።
እቺ መርዝ ከየት አባቷ ነው ልታውቅ የቻለችው?
አሁን ነገር መብላቱን ትተሽ የደፋሽውን ውሃ ትወለወያለሽ ወይስ ስለ ውሽማሽ ስለ አቶ ግርማ ጉዳዩን እንቀጥል? ምን ይመስልሻል?
ጠብቂ ብቻ ጠብቂ ብቻ። ይሄ ሳቅሽ ብዙ አይቆይም። ደግሞ ከዚህ ቤት የማስወጣበት ፕላኔን እቺ ፍራት አበላሸችብኝ አይደል? ጠብቁ፣ ሁለታችሁንም አጠፋችኋለሁ።
ስርስሩን ወልዊ፣ ያው ጎንበስ በይ። እንጨቶች ውጠሻል እንዴ? ጎንበስ ያው ወልዊ።
ሳቅ። የምታለቅስበት ቀን ሩቅ አይሆንም።
ቆይ አሁን ምንድን ነው የምናደርጋቸው?
አሁን ምንም አናደርግም። ብቻ አንቺ የነገርኩሽን ነገር ሁሉ በጥንቃቄ ትውጪልኝ እንጂ ከዛ በኋላ ምን እንደማደርግ ነው ያውቃል።
ስለ እኔ ስራ ምንም አታስብ። ድርሻዬን በደንብ እየተወጣው ነው፣ ሊያውም በደስታ። ግን አሁን በጣም እየራቅን እኮ ነው። መኪናችን በጣም ርቀኗል። ስንመለስ እንዳይደክመን።
በደንብ ሳቁ፣ በደንብ። ምናልባት ይህ ሁሉ ይናፍቃችሁ ይሆናል። ይህንን ጣፋጭ ጊዜ በደንብ ተጠቀሙበት፣ ትዝታ እንዲሆናችሁ።
አሁንም ከዚህ መጥፎ ስሜት ልትወጣ አልቻልክም። እኔ እኮ ከተቀመጥንበት ቦታ ተነስተን walk እንድናደርግ የፈለግኩት ከዚህ mood እንድትወጣ ፈልጌ ነው። አንተ ግን ሳቅህ ራሱ የውሸት ነው። ቆይ ምን ሆነሃል? እኔ ማላውቀው የተፈጠረ ነገር አለ እንዴ?
ኧረ በፍጹም። ምን ነው?
አላውቅም፣ ግን ደህና አይደለህም።
ኤፉዬ፣ በጣም ይቅርታ ስለተጠራጠርኩሽና ስላስከፋሁሽ በጣም ይቅርታ አድርጊልኝ።
ስለምንድን ነው እያወራ ያለው?
በቃ ምንም አይደለም። ዛሬያችንን እናጣጥም።
መስፍኔ፣ ዛሬ ምን አስመልክቶ ነው ተሰባስበን እንድንበላ የፈለግከው?
እንደዚህ ተሰብስበን ከተጫወተና እራት ከበላን ቆይተናል። ለዛ ነው።
ደስ ይላል። እኔ በጣም ወድጀዋለሁ። ደግሞ በጣም ነው ደስ ያለኝ።
የኔ ውድ ልጅ፣ እኔም ሁሌ አንቺ ደስተኛ እንድትሆኚ ነው የምፈልገው። ሉሊት፣ ያን ጉዳይ ከምን አደረስሽው?
እናንተ ቀኑ ወስኑ እንጂ አንተ እንዳልከው እጥር ምጥን ያለ ፕሮግራም የሚያዘጋጅ ሰው አግኝቻለሁ።
እንዴ፣ የምን ዝግጅት ነው አባዬ?
በዚህ ሁኔታሽ ከናታን ርቀሽ የምትቆይ አይመስለኝም። ለእናቱ ስደውልላት ሰለሞን ትንሽ እስከሚሻለው ድረስ እንቆያለን አለች። እኔ ደግሞ እነሱ እስከሚመጡ ድረስ ልጄ ማጣት አልፈልግም።
እና ዝግጅቱ ለእኔና ለናታን ሰርግ ነው?
አዎ የኔ ልጅ፣ አነስ ያለች የቤት ውስጥ ድግስ እንደግስና ቀለበት አስራችሁ አንድ ላይ ትኖራላችሁ። እነ ሰለሞን ደግሞ ሲመጡ በደንብ ደግሰን የዛኔ ትጋባላችሁ።
ኤፊ፣ ምን ነው ዝም አልሽ? እህትሽ እኮ በቅርቡ ልታገባ ነው።
አዎ በጣም ደስ ይላል። ቤዚ እንኳን ደስ አለሽ።
በጣም አመሰግናለሁ የኔ ቆንጆ። እና አባዬ፣ እኔና ናታን መቼ ነው ቀለበት የምናስረው?
መጋባታችሁ ካልቀረ መዘግየቱ ጥቅም የለውም። በዚህ ሳምንት ዝግጅታችሁን ጀምሮ በሚቀጥለው ሳምንት እናደርገዋለን።
በጣም አመሰግናለሁ የኔ ውድ አባት። በቃ እራቱ ይብቃኝ። ይሄን ዜናማ ለፂ መንገር አለብኝ።
አረ መጀመሪያ የቀረበልሽን ራት ብይ። እቺ እብድ የሆነች ልጅ፣ ይህ ናታን የሚባል ልጅ ምን ቢያስነካት ነው እንደዚህ የምትሆነው?
እኔም በቃኝ። መልካም እራት ይሁንላችሁ።
ልጄ ከእሱ ጋር ስትሆን ደስተኛ እንደምትሆን ተስፋ አድርጋለሁ።
አታስብ መስፍኔ፣ ሴት ልጅ ወንድ ልጅ እንደፈለገች አድርጋ መስራት ትችላለች ይባላል። ስለዚህ የእኛም ልጅ ናታን እንዲወዳትና እንደፈለገች ማድረግ ትችላለች።
ምን ልጨምር አቶ መስፍን?
አይ በቂ ነው፣ ሁሉም አለ።
እሺ ከፈለጋችሁኝ ጥሩኝ፣ ላይ ነኝ። የታጠበ ልብስ ላስገባ።
እሺ።
ወንድሜ፣ ምን ነው ዛሬ ደግሞ ሰላም አትለኝም እንዴ? እኔ እኮ በመሀላችን ያለውን ክፍተት ለማጥበብ እየሞከርኩ ነው።
በማቀፍና በመሳም ነገሮች የሚስተካከሉና የሚለወጡ ነው ይመስልሽ? ቆይ ከኔ ጋር ያለሽ ችግር ምንድን ነው?
እጭ አሁንስ አበዛኸው። እኔ እኮ በቻልኩት አቅም አንተን ለማስደሰትና ህይወትን ለማስተካከል እየሞከርኩ ነው።
አንቺ የኔን ህይወት ከማበላሸት ውጭ ምንም አድርገሽልኝ አታውቂ። እህቴ በመሆንሽ እንዴት እንደማፍር ብታውቂ። እህቴ አሁንም እየተጫወትሽብኝ ነው አይደል? በህይወቴ ለመጀመሪያ ጊዜ እጄን ባነሳብሽ እንደዚህ ትሆኛለሽ? እስከ ዛሬም እኮ እጄን አንስቼብሽ የማላውቀው ሸውደሽኝ ወይ ተታልዬ አይደለም፣ ከምታስቢው በላይ ስለምወድሽ ነው። ደካማ ጎኔ እኮ አንቺ ነሽ። ተመስገን ነቃሽ።
አንተም ሰው ሆነህ እኔን በጥፊ መታኝ። ወንድነትን የምታሳየው ሴት ላይ ነው እንዴ? ለምን ወንድ ከሆንክ አባዬ እንደዛ ሲጫወትብህ አትጋፈጠውም ነበር? ምታኛ፣ ና ምታኝ። ለምን መለስኩ አትመታኝም ነበር? ይህ የማይረባ የእሱን ህይወት ለማስተካከል በሞከርኩ ጭራሽ በጥፊ ይመታኛል።
አምላኬ ሆይ፣ ቆይ ለምንድን ነው እኔን ደስታ አሳልፌ ለሰዎች እንድሰጥ የምታደርገኝ? እኔ መደሰት አይገባኝም ማለት ነው? ለምንድን ነው ሁሌ እንድሰበር የምታደርገኝ?
ኤፉዬ፣ እኔ ላልቅስልሽ።
ግን እኔ አልቻልኩም። ቆይ ለምንድን ነው ላላገኘው ነገር ያፈቀርኩት? ለምንድን ነው በዚህ ልክ ነው የሚፈተነው?
ፈጣሪ የሚወደውን ነው የሚፈትነው። እኔም በልጅነቴ ብዙ ፈታኝና አስቸጋሪ ነገሮችን አልፌያለሁ። በ16 ዓመቴ ነበር የተደፈርኩት። በዛውም ለሶስት ምንም ሳይመስላቸው ልጅነቴ እንኳን ሳላሳዝናቸው እንደዛ ሆኜ ደፈሩ። ከዛ በብዙ ተስፋ መቁረጥ ውስጥ ሆኜ ራሴን ለማጥፋት ሞከርኩ፣ ግን አልተሳካም፣ አልሆነልኝም። ከጥቂት ወራት በኋላ እንዳረገዝኩ አወቅኩኝ። ከዛ ራሴን ልጄንም ለመግደል ሞከርኩ። የአካባቢው ሰዎች ገነት ስትንዘላዘል ዲቃላ መጣች ብሎ ተጠቋቆሙብኝ።
ግን ይህ ሁሉ ቢሆን ሁሉም ሙከራ ይከሽፋል። ለምን እንደሆን ታውቂያለሽ? ፈጣሪ ካለልሽ ውጪ ምንም ነገር በህይወትሽ ስለማይሆን፣ እሱ የፈቀደው ብቻ ስለሚሆን።
በጣም አዝናለሁ። ይህን ያህል ከባድ ሁኔታ ያሳለፍሽ አይመስለኝም ነበር።
ሁሉም ሰው የራሱ ውስብስብ የሆነ ታሪክ አለው። አንቺም ብዙ አታማሪ። ሁል ጊዜ መልካም የሆነውን ነገር ብቻ አስቢ። ደግሞ ስታለቅሽ እኔ ልቤ ይጎዳል። አታልቅሽብኝ የኔ ልጅ።
እሺ፣ አላለቅስም።
ላለፈና ለማልመልሰው ነገር መማታቱ ነው ምን አመጣው? ለነገሩ እኔም ልክ ነኝ። የማፈቅራትን ሴት እንድጠራጠራትና ማዩን ውሳኔ እንድወስን ነው ያደረጉኝ። ወይኔ ናታን! ጽዬ እባክሽ ይቅርታ አድርጊልኝ። እኔ አንድም ቀን እህቴ ላይ እጄን አነሳለሁ ብዬ አስቤ አላቅም ነበር።
ቆይ ምን አድርጌ ነው በጥፊ መታኝ? ለአንተ ባሰብኩልህ፣ አንተ ለእኔ ማሰብ ሲገባ እኔ ለአንተ ስላሰብኩልህ ነው። ህይወትን ለማስተካከል ደፋ ቀና ባልኩኝ ለእኔ ይሄ ይገባኛል?
ኧረ በፍጹም አይገባሽም። ለዛም እኮ ነው ይቅርታ እንድታደርጊልኝ እየተማጸንኩሽ ያለሁት።
አይ እኔ በፍጹም ይቅርታ አላደርግልህ።
እባክሽ እህቴ፣ እንደ እህትና እንደ ወንድም ከረጅም ጊዜ በኋላ አብረን ፊልም እንይ።
እምብየው አልፈልግም።
ኧረ እምብየው።
አረ ወንድሜ አንዱ ፊልም ላይ አድርገህ እንየው እንዴ። ሰዓታችንን እኮ በመምረጥ ጨረስ ነው።
ታዲያ ያየኋቸው ናቸው እዚህ ጋር።
ኧረ እዚህ በእናትሽን አንሺው። መቼም በዚህን ሰዓት ተኝተሽ አይደለም አይደል?
ወይ ቤስ።
በስተመጨረሻም hello ፂ፣ የሰርጋችን ቀን እኮ ተወሰነ።
የምርሽን ነው?
በዚህ ይቀለዳል። ቀጣይ ሳምንት መጨረሻ ላይ እንደሚሆን ነግሮኛል አባዬ። እናም ተዘጋጁ ብሎናል።
ወይኔ ቤዝ፣ በጣም ደስ ይላል። እውነት ለእናንተ በጣም ደስ ብሎኛል።
ምን ያክል ደስ እንዳለኝ አልገባሽም ፂ። ናቱ ቤት ነው?
አብረን ነው ፊልም ልናይ እየመረጥን ነው።
በቃ እሺ፣ በእኔ ቦታ ሆነሽ ሳሚልኝ።
እሺ ውዴ፣ ነገ እንገናኛለን። እሺ፣ ሁሉንም ነገር ደግሞ ከነገ ነው መምረጥ የምንጀምረው። እሺ።
እሺ እኔ ደህና ደሪ። ነገ በጠዋት እመጣለሁ። ናቱ ናፍቆኛል።
እሺ ውዴ፣ ቻው።
ደህና ደሪ።
ወንድሜ የሆነ surprise አለ። ያንተና የቤዛ የሰርግ ቀን ተቆረጠ። ደስ አይልም? ወንድሜ ጠዋት እንደምታገባት ነግረኸኛል ነበር እንዴ? አሁን በአሁን ለምንድን ነው ፊትህ ከሰል የመሰለው? ወንድሜ ቆይ ይሄ ልጅ ለምንድን ነው ግራ የሚያጋባኝ? ፍላጎቱ ምንድን ነው?
ፈጣሪ፣ ይህን ያህል ክፉ ሰው ነኝ? ለእኔ ደስታ አይገባም? ለምንድን ነው ፈትነን? እኔና እሷ አብረን የምንሆን ሰዎች አይደለን? የኔ ጨረቃ፣ ያለ አንቺ አሁን እንዴት ነው የምኖረው? አንቺ እኮ ለእኔ ብርሃኔ ነሽ። አንቺ ከሌለሽ ሁሉ ጨለማ ነው። እባክህ ፈጣሪ ብርሃኔን አትንጠቀኝ።
ኤፉዬ፣ ኤፉዬ፣ ኤፉ፣ ኤፉዬ።
ምንድን ነው? ነቅቶ ነው?
አይ አልነቃም ልጄ።
እና በዚህ ሌሊት ምን ተፈጥሮ ነው? ነው ቤዛ ደህና አይደለችም። አባዬ ምን ሆነ?
ሁሉም ደህና ናቸው። እኔ ግን ደህና አይደለሁም።
ምን ነው ገኒዬ፣ ምን ሆንሽ?
አንድ የደበቅኩሽ ነገር አለ።
ምንድን ነው ገኒ? ከእኔም ልትደብቂ ትችያለሽ።
ብዙ ነገር። ለምን እዚህ ቤት በቤት ሰራተኝነት ተቀጥሬ እንደገባሁላ።
እሱን ከዚህ በፊት እኮ ጠይቄሽ ነግረሽኝ ነበር።
ያኔ ዋሽቼሻለሁ። እዚህ ቤት የገባሁት ከአንዷ ልጅ አጠገብ ለመሆን ነው።
ማለት አልገባኝም። ስለምን ልጅ ነው የምታወሪው?
ስለ አንቺ። ከ24 ዓመት በፊት ወልጄ ስለጣልኩሽ ስለ አንቺ። ኤፉዬ፣ ለምን እንደዛ እንዳደረግኩ ላስረዳሽ።
ገኒ እባክሽን፣ ይህ ሁሉ ቀልድ እንደሆነ ብቻ ንገሪኝ።
የኔ ልጅ፣ ሁሉም ነገር እውነት ነው። ከዚህ በላይ ማንም ሰው አንቺን ሲያስለቅስሽ ማየት አልፈልግም። እየለመንኩሽ ነው። ሁሉም ነገር ትተን ከዚህ እንሂድ። አረብ ሀገር ሰርቼ ያጠራቀምኩት ገንዘብ አለኝ። እንደዚህ ተንደላቀቀ ህይወት ባይሆንም በስምሽ ቤት ሰርቼልሻለሁ።
እየቀለድሽ ነው? እባክሽ ገነት ዝም በይ። አንቺ ራስሽን እንደ እናት የምትቆጥሪ ከሆነ አብደሻል ማለት ነው። ይህ ሁሉ ዓመት በየቀኑ ሳለቅስ አንቺ የት ነበርሽ? አሁን መተሽ እናትሽ ነኝ ስላልሽኝ ብቻ የማምንሽና የምቀበልሽ ይመስልሻል? ትሰሚኛለሽ ወይዘሮ ገነት፣ እኔ እናት ኖሮኝ አያውቅም። እናት ካልኩም ደግሞ የቤዛን እናት ነው። ምንም እንኳን እንደ ቤዛ ባታየኝም በቻለችው አቅም እናት ሆናልኛለች።
ኤፉዬ እባክሽ ተረጅኝ። እኔ እኮ ወድጄ አይደለም።
አሁን ቀጥ ብለሽ ከቤቴ ውጭልኝ። እንደ አንቺ አይነት አረመኔ እናት ከሚኖረኝ ዘላለም እኔ እናት ባይኖረኝ እመርጣለሁ። የምወዳት ገኒም ባታሰጪኝ ደስ ይለኝ ነበር፣ ግን ካሁን በኋላ ለሰከንድ እንኳን ላይሽ አልፈልግም።